ከተለያየን ምን አደርጋለሁ እችለዋለሁ። አብረን ባለን ጊዜ ብዙ አሳልፈን አይቆጨኝም እኔ እሶ ይበቃኝ።
ዛሬ መስከረም 17 ህይወቱ ባለፈው ድምፃዊ ማዲንጎ አፈወርቅ አሟሟት ዙሪያ ያገኛቸው የውስጥ አዋቂ መረጃዎች እንዲህ ይቀርባሉ። ድምፃዊ ማዲንጎ ለረጅም ጊዜ የቆየ የጨጓራ ህመም የነበረበት ሲሆን በተደጋጋሚ ጊዜም ሕክምና ሲያደርግ ቆይቷል። ባሳለፍነው ነሐሴ አጋማሽም ወደ ታይላንድ በመሄድ ሕክምና አድርጎ በአዲስ ዓመት መግቢያ ወደ ሀገሩ እንደተመለሰ ለማወቅ ችለናል። ማዲንጎ ዛሬ ጠዋት 1 ሰዓት ገደማ መጠነኛ ህመም ስሜት ተሰምቶት መኪናውን እያሽከረከረ ለሚኩራ ወረዳ 10 በተለምዶ ፍየል ቤት ተብሎ በሚጠራው አካባቢ ወደሚገኝ ተቤራ መካከለኛ ክሊኒክ በመሄድ ከመተንፈስ ጋር የተያያዘ ህመም እንደገጠመው ገልጾ ሕክምና እንዲደረግለት እንደጠየቀ የሆስፒታሉ ምንጮች ይገልጻሉ። በክሊኒኩ ባለሙያዎችም ሕክምና እየተደረገለት ሳለ ህመሙ ተባብሶ እዛው ተዝለፍልፎ እንደወደቀም ታውቋል። ሐኪሞቹ ህይወቱን ለማትረፍ ኦክሲጅን እስከ መስጠት የደረሰ ርብርብ ቢያደርጉም ከረፋዱ 3 ሰዓት ከ30 ላይ የድምፃዊ ህይወት አልፏል። የሆስፒታሉ ባለሙያዎች በድንገተኛው አሟሟቱ የተነሳ ጉዳዩን ለፖሊስ ማሳወቃቸውንና የአዲስ አበባ ፖሊስ ኮሚሽን የነፍስ ግድያ ምርመራ ክፍል በቦታው ደርሶ አስከሬኑን ለምርመራ ወደ አቤት ሆስፒታል ይዞት መሄዱ ታውቋል። በአሁኑ ሰዓትም አስከሬኑ እዛው አቤት ሆስፒታል የሚገኝ ሲሆን ወዳጆቹና የሙያ ባልደረቦቹ ደግሞ ሰሚት ሰንሻይን አካባቢ በሚገኘው መኖሪያ ቤቱ ለቅሶ መቀመጣቸውን አረጋግጠናል። አብዛኞቹ የማዲንጎ ቤተሰቦች ነዋሪነታቸው ጎንደር ስለሆነ መርዶ ተነግሯቸው ወደ አዲስ አበባ ለቀብር እየሄዱ መሆኑን ምንጮቻችን ጠቁመዋል። ማዲንጎ ከታይላንድ ሕክምናው በኋላ እስከ ትላንት ምሽት ድረስ ስራዎቹን በተለያዩ የምሽት ክበቦችና የሰርግ ዝግጅቶች ላይ ሲያቀርብ ቆይቷል። ባለፈው ቅዳሜ በአንድ ምሽት ክበብ የሰራ ሲሆን እሁድን አርፎ ሰኞ ማለትም ትላንት ምሽት በአንድ ሰርግ ላይና በሌላ የመዝናኛ ስፍራ ስራዎቹን ለአድናቂዎቹ አቅርቦ ነበር። በፖሊስ መዝገብ ላይ ዕድሜው 44 መሆኑ የተገለጸው ማዲንጎ የአንዲት ሴት ልጅ አባት ነበር። ስለ ሕይወቱ ማለፍ የተነገራቸው የልጁ እናትና ልጁ ከሚኖርበት ዱባይ ወደ አዲስ አበባ ጉዞ መጀመራቸውንም ሰምተናል።
ተጠንቅቃችሁ ስሩ። ኢትዮጵያ ላይ የምትሰሩ በሕክምና ያላችሁ ወንድምና እህቶች እባካችሁ የሰው ህይወት ነው። አንዴ ከጠፋ የማይመለስ ህይወት ነው። ስንቱን የማይረባ መድኃኒት ሰጣችሁ ሽባ አርጋችኋል፣ paralyze አርጋችኋል። ስንቱን የአልጋ ቁራኛ አርጋችኋል። የማይሆን መድኃኒት ሰጣችሁ ስንቱን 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 አድርጋችኋል። በጣም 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 አስደንጋጮች ናችሁ። በጣም ክፉዎች ናችሁ። እና በእውነት ልብ የሚሰብር ነው። ማዲንጎ እንወዳለን brother፣ በእውነት እግዚአብሔር ነፍስን በአጸደ ገነት ያኑርን። እግዚአብሔር የልብ የሚያይ አምላክ ነው። ሩሩ አምላክ ነው ያለኝ። እኔ ጨካኝ አምላክ የለኝም። አንዳችንም ጨካኝ አምላክ ካለ እኔ አምላክ የለንም። ሩሩ፣ ደግ፣ አዛኝ አምላክ ነው ያለን እና ወንድማችንን ስላጣ ነው በጣም አዝኛለሁ። እባካችሁ በሞተ ሰው ላይ ሮጣችሁ እየሄዳችሁ የማይረባ comment የምታደርጉ ወንድምና እህቶቻችን ተቆጠቡ። በእውነት ተቆጠቡ፣ ተቆጠቡ ወንድምና እህቶቻችን እባካችሁ። እና የዳዊትም በጣም ነው የሚያሳዝነኝ። ዳዊት ትግርኛ የሚዘፍን ወንድም ነበረን። በጣም ሀገሩን የሚወድ ህዝቡን የሚወድ ትግርኛ ዘፋኝ ዳዊትም ነበረ። እሱም drive አድርጎ ሄዶ ነው የሞተው። ታምራት ደስታ drive አድርጎ ሄዶ ትንሽ ልቤን አፈነኝ ብሎ ሄዶ ጸጥ አድርገው ነው የላኩት። ማዲንጎ ማታ ላይ ነበረ ስራውን ሰርቶ ጠዋት ላይ ነው drive አድርጎ ሄዶ ጸጥ አድርጉት። ይሄ በእውነት ብዙዎቻችሁ ወንድማችን ስለሆነ ፌስቡኩ ብትለው ቲክታኩ ብትለው መልካም ሰው መሆን ጥቅሙ ይሄ ነው። መልካምነት ጥቅሙ ይሄ ነው። ማዲንጎ መልካም ሰው ስለነበረ ነው አብዛኛው ሰው የደነገጠው። መልካም ሰው እና በእውነት በእውነት በጣም አዝኛለሁ፣ በጣም አዝኛለሁ። አርቲስት ማዲንጎን በማጣታችን በጣም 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 አዝኛለሁ። እኔ የሚገርማችሁ ዛሬ ልናገረው፣ እግዚአብሔር ምስክሬ ነው የምልህ ይሁንዬ፣ እንደው አንተ በጣም ስለምትመቸኝ አለ አንተ የምታውቃቸው አንተ የምትወዳቸው የኔ ቤት የሚሉ የሰርግ ፕሮግራም ካላቸው ንገራቸውን ያለው እኔ እንዳለው ይወቁና እኔ አግዛቸዋለሁ። እኔ የሰርግ ዘፈን ሰራላቸዋለሁ። እነሱ ጋር ገብቼ surprise አደርጋለሁ። ምንም ነገር ያለ ምንም ክፍያ ነው ያለኝ። Anytime። እንግዲህ ታዋቂ ነው። ከቴዲ አፍሮ ቀጥሎ ያለው እሱና ጎሳዬ ናቸው። ከቴዲ አፍሮ ቀጥሎ ማዲንጎና ጎሳዬ ነው ያሉት። ያን ያህል ደረጃ ነው ያለው። ያን ያህል ነው ከሰው የሚቀርበው። ያን ያህል ነው ከህዝብ ጋር አብሮ ያለው እና ምርጥ ወንድማችንን አጥተነዋል። ሆስፒታል ላይ እባካችሁ ኢትዮጵያ ያላችሁ ወንድምና እህቶቼ፣ በተለይ ውጭ የምትኖሩ ኢትዮጵያ ሐኪም ቤት እንዳትሄዱ። Don't do it, no። ምንም ምንም ይኸው በቁማቸው ሄደው ሬሳቸው የሚመጣ ወንድምና እህት ነው የገጠሙን። ሆድ ቤቱ ይቁጠረው እንደነሱ ታዋቂ ያልሆኑትን ቤቱ ይቁጠረው ስንቱን እንደገደሉ ስንቱን እንደበሉ። በተለይ ደግሞ ውድነቱ አስባችሁታል? ክፍያው በጣም ውድ ነው። ካርድ ማውጫ 10 ሺህ 20 ሺህ ብር ነው የምትከፍለው ካርድ ብቻ። የሚዘገንን ያለው ብሩን ቆርጥመው ይብሉት አይብሉት አናውቅም፣ ግን ካርድ ማውጫ ገና 10 ሺህ 20 ሺህ ብር ነው የሚያስከፍሉ። እና በጣም በጣም ነው ያዘንኩ በእውነት ልቤ ደምተዋል። እና ያሳዝናል፣ በጣም ያሳዝናል። ብዙዎቻችን ወንድሞቻችን እህቶቻችን እናተናል ኢትዮጵያ ላይ በሕክምና። እውቀት የሌላቸው ሰዎች ገብተው ምንም የሚጠቅሙት ነገር የለም። ህይወት ነው። ሐኪም ቤት ውስጥ የምትሰሩ ማናችሁም ሰዎች ከህይወት ጋር የተገናኘ ስራ ነው የምትሰሩት። ከህይወት ጋር ነው የተገናኘ የምትሰሩት። ግዴለሽ ናችሁ ሲበዛ ሰው እንዴት እንደምታመናጭቁ የሚታወቅ ነው። ምንም አይነት ለሰው ልጅ ክብር የላችሁ። ኧረ እዚህ ሀገር ሐኪም ቤት ሂድ በእናትህ በመድኃኔዓለም አውሮፓ ለሕክምና ሂድ፣ ጠብር ግፍ ተብሎልህ ነው የምትታከመው። እንኳን ሊያናን የገዛ ወገን ነው ታሞ የመጣው። የገዛ ወገን ነው እንግዲህ ታሞ የመጣው። ወገንን ማከም እያመናጨቃችሁ አቤት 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 አቤት። እንግዲህ እግዚአብሔር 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 ልቦና ይስጣችሁ። በእውነት ኢትዮጵያ ላይ በሕክምና የምትሰሩ ወንድምና እህቶች እባካችሁ አስቡበት፣ እባካችሁ አስቡበት፣ አስቡበት። ወገኖቻችንን እየበላችሁብን ነው፣ እየገደላችሁብን ነው፣ እያረዳችሁብን ነው። ሆስፒታል ውስጥ ጥንቃቄ አታረጉም፣ በጥንቃቄ አትሰሩም፣ አትከሰሱም፣ የሚጠይቃችሁ የለም። ለዛ ነው ግድ የሌላችሁ።